በዘንድሮ ዓመት ደግሞ የእንስሳት ግብይት የሚከናወነው በዓለማችንና በሀገራችን የኮሮና ቫይረስ በተከሰተበት ወቅት መሆኑ የተለየ ጥንቃቄ የሚጠይቅ መሆኑ አያጠያይቅም። ይህን ለማድረግ ታዲያ በተለያዩ አካባቢዎች የተለያየ ጥንቃቄ የተደረገበት የእንስሳት ግብይት እየተከናወነ ነው የሚገኘው። በዚህ በቄራ የእንስሳት የግብይት ማዕከልም የተለያዩ ጥንቃቄዎች ተደርገው የእንስሳት ግብይቱ እየተከናወነ ነው የሚገኘው። ግብይቱ ምንድን ነው የሚመስለው የሚለውን ደግሞ የማሳ ዝግጅታችን የሚያስመለክታችሁ ነው የሚሆነው። አብራችሁን ቆዩ።
ከተባለ ከዛ በተረፈ ደግሞ ራስ ሳያደርግ ማንም ሰው አይገባም ወደ ውስጥ። እስኪረጋጋ ድረስ እንጂ distance እየጠበቅን ነው የምንገበያየው ማለት ነው። አሁን ገብተን ስራ እንሰራለን።
ረጨበት ቀን ያደርገዋል።
ላይ እንትን ካለ እየረገጡ ይገባሉ ማለት ነው።
ስለዚህ በዚህ ላይ ነው የሚሄዱት።
በዚህ ላይ ከዛ ይወርዳሉ፣ በዚህ ላይ እየተሻገሩ ይሄዳሉ ማለት ነው። አዎ ረጨ ነው። ይሄን ካደረግን በኋላ ኬሚካሉ ከብቶች እየረገጡ ያሉ መከላከያ ዘዴ ነው።
አሁን ይህንን ጨርስልንና ከብቶች ይገባል።
መልካም እሺ።
መጣ ለስምንት ይሄ ነው።
እስኪ
እዚህ ላይ አሁን እንግዲህ ዘንድሮ የፋሲካ በዓል ገበያ ላይ ነው የተገናኘ ነው። ከሌላው ለየት የሚያደርገው ዘንድሮ በተለይ የኮሮና ቫይረስ በሀገራችንም በዓለማችንም ተከስቷልና መጀመሪያ እዚህ ገበያ እንደዚህ እንዲሰራ ምን ምን ቅድመ ሁኔታዎች አድርጋችኋል? እስኪ ንገሩን።
በመጀመሪያ ደረጃ ከሳምንት በፊት የአካባቢ ወጣቶችን በማስተባበር በማህበር የተደራጁ አሉ። እነሱን በማስተባበር ስራው እንዲሰራ አድርገናል። ይህ ስራው ደግሞ ምንድን ነው? ከብቶችን ከመርጨት አኳያ ከእንስሳ ወደ ሰው ይተላለፋል በማለት እንስሶች ተረጭተው ሰው ደግሞ ሳሙና፣ ሰኒታይዘር፣ የእግር መርገጫ ከብቱ ረግጦ እንዲገባ ሰውም ረግጦ እንዲገባ ይህን ዝግጅት ስናዘጋጅ ቆይተን አሁን ከብቱ ወደ ግብይት እንዲዘጋጅ አድርገናል።
ማለት ከብቶቹ እንግዲህ ከተለያዩ የሀገሪቱ ክፍሎች ነው የሚመጡት። እዚህ አዲስ አበባ ከተማ ዋናው ገበያ ማዕከል ከመግባታቸው በፊት አስፈላጊውን የጥንቃቄ ሂደት ማለፋቸውን እንዴት ነው የምታረጋግጡት?
አስፈላጊው የጥንቃቄው እንትን ማለፋቸው የሚያስታውቀው በአራቱም በር check ተደርገው ነው ከብቶቹ የሚመጡት ወደ አዲስ አበባ። ሲገቡ ደግሞ እዚህ አልኮል አለ፣ ሰኒታይዘር አለ። የከብቶች በሽታ ወደ ሰው እንዳይተላለፍ ከእንስሳ ወደ ሰው ነው የሚተላለፈው በሽታው። ይህንን ከማስተሳሰብ ተረጭተው እንዲገቡ በማድረግ ሰፊ ስራ ተሰርቶ ከብቶች እየተረጩ እንዲገቡ አድርገናል። ከዛ በተረፈ እያንዳንዱ ተገበያይ distance ኡን ጠብቆ 2 ሜትር ጠብቆ እንዲሰራ በየበረቶቹ ገብተው እንዲገበያዩ አድርገናል።
የገንዘብ አሰባሰብ ሂደቱ ገዥና ሻጭ የሚገናኝበት ሂደትስ እንዴት ነው ያስቀመጣችሁ? እስቲ
ገቢና ሻጭ አሁን በእኛ ገበያ ላይ በስድስት ብረቶች መቆሚያ ቦታ ተዘጋጅቷል። ያ መቆሚያ ቦታ እያንዳንዱ ሰው የሚቆምበት ነው። በየበረቶቹ ገብተው ደግሞ እንዲቆሙ አድርገናል። ያ ርቀታቸውና distance ኣቸውን ለመጠበቅ ነው። ረዳቶች አሉ። ያንን ገንዘብ ቆጥረው ከተቀበሉ ከጨረሱ በኋላ በሰኒታይዘርና በሳሙና ታጥቦ እጃቸውን clear አድርገው ወደ ባንክ እንዲሄዱ ይህን ስራ በስፋት ተሰርቶ ስራው እየተካሄደ ነው።
መንግስትስ ይህንን ገበያ እንደዚህ እንዲከናወን ምን ምን እገዛ አድርጎላችኋል? ያሉ ችግሮች ምን ናቸው?
መንግስት በክፍለ ከተማው ንግድና ኢንዱስትሪ የንፋስ ስልክ ላፍቶ ክፍለ ከተማ ከኛ ጋር በመቀናጀት ገበያውን safe በማድረግ ጥንቃቄውን በመጠበቅ ከበር ጀምሮ እስከ 25 ሺህ ካሬ ሜትር ነው። እሱን ዞሮ በማየትና በማስተባበር ከኛ ጋር አብሮ ሰርቷል። የሚያስፈልጉ ግብአቶችንም አቅርበዋል። ይሄ የሚለጠፉ ባነሮችን ምናምኖችን በሙሉ አድርገዋል።
እስኪ ያለውን ችግር ይንገሩኝ። ግብይቱስ ምንድን ነው የሚመስለው? አሁን ዛሬ እንግዲህ የትንሣኤ የስቅለት ቀን ነው የምንገኘው አርብ ላይ። ግብይቱ ምንድን ነው የሚመስለው?
ግብይቱ በጣም አሪፍ ነው። Distance ኡን ጠብቀዋል። ነጋዴው ገብተዋል፣ ሻጭ ገብተዋል። ገዢ ግን የለም። ለምንድን ነው የሌለበት ምክንያት? ቴሌቪዥን ላይ awareness ኡ ተሰጥቷል ለአዲስ አበባ ሕዝብ። ስለዚህ ስጋ አትብሉ የሚለውን ነገር በመስማትና እግሩን በመቆጠብ ወደ ገበያው ለመምጣት አልቻለም እንጂ የከብት አቅርቦቱ የዋጋው ማስተንት በጣም ቆንጆ ነው።
ስለዚህ የገዢ ችግር ነው ያለው እንጂ አቅርቦት አለ።
የሻጭ አቅርቦትና የሻጭ ችግር በከፊል ተሟልቷል። የቀረው ሸማችና ገዢ ነው። ገዢ በስፋት አይታይም። ከብቱ ገብቶ ቆመዋል። ከዚህ በላይም የሚገባ ከብት የለም። 3 ቀን ሞልቶታል። ከብቱ ሲገባ በሙሉ ገብቶ ቆመዋል። አሁን ገዢ ብቻ ነው የጠፋው። ገበሬውም ከየቦታው መጥቶ ኪሳራ እንዳይደርስበት ይህን awareness ቢሰጥልን
በጣም እናመሰግናለን። እንግዲህ መልካም የገበያ ቀን እንዲሆንላችሁ እንመኛለን። አመሰግናለሁ።
Thank you፣ አመሰግናለሁ።
የዘንድሮው የግብይት ስርዓት ምንድን ነው የሚመስለው? እስኪ ቅድመ ዝግጅታችሁ ምን ይመስል ነበረ? እስኪ አጠቃላይ ያለውን በተለይ ኮሮናን ለመከላከል እየተካሄደ የነበረው ዝግጅት ምን ይመስል ነበር?
ከበፊቱ በአሁን ሰዓት ላይ የኮሮና ቫይረስ በሀገራችን ላይ ስለተከሰተ የግብይቱን መንገድ ለየት ያለ ነው። ያው ነጋዴው ህብረተሰብ ራሱን ጠብቆ በዓሉን በሰላም አሳልፎ ለቤተሰብም በሽታውን እንዳያስተላልፍ እንደምታዩት face mask ን ተጠቅመው እንዲገቡ፣ በፊት የሚጨባበጡትን የነበረው ሸማችና ሻጭ እሱ እንዲቆም ተደርጎ በር ላይም የእጅ መታጠብ፣ የእግር ኬሚካል ረግጦና እንስሳቶቹም ኬሚካል ረግጠው የሚገቡበትና የኬሚካል ርጭትም ተካሂዷል ማለት ነው። በእንደሱ አይነት መልኩ ነው።
ከነማን ጋር ነበር አብራችሁ ስትሰሩ የነበረው?
ቅንጅቱ በጣም ቆንጆ ነው። ያው ከበፊቱም በፊትም ይተባበራሉ፣ ግን አሁን በይበልጡኑ ቅንጅቱ ከፍ ያለ ነው። መንግስትም በመካከላችን ገብቶ የአዲስ አበባ ንግድ ቢሮ ኃላፊዎች ማለት ነው ከኛ ጋር በመነጋገር በምን አይነት መንገድ ነው ነጋዴዎችም ሸማችም ገብቶ ተገበያይቶ የሚወጣውን ነገር ተባብለን ተነጋግረን የጨረስነው ጉዳይ ነው እና በእንደሱ አይነት መልኩ ነው እየተካሄደ ያለው በአሁኑ ሰዓት።
ምናልባት እኛ እንደተከታተልነው ከሆነ እዚህ ብዙ ነጋዴዎች ናቸው የሚገኙትና ገዢ የለም። ይሄ የሆነው ለምንድን ነው?
አሁን መጀመሪያ ከጥቅሙ ይልቅ ማስቀደም ያለብን ጭንቅላታችን ውስጥ ብለን እኛም ለነጋዴዎቻችን ያሳወቅነው በሽታውን ነው። በይበልጡኑ ከጥቅማቸው ማስቀደም ያለባቸው በሽታው ወደ ራሴ እንዴት ይመጣል የሚለውን ነገር ማንም ሰው እንትን ስለማይል መጀመሪያ በበሽታው ዙሪያ ላይ ነው። ሲቀጥል ጥቅም ለሚባለው አሁን ህብረተሰቡ እንስሳት ለመብላት ያለው ነገር ያው ጥሬ ስጋም ስለማይበላ፣ የጥሬ ነገሮች በሙሉ ስለማይበሉ እንስሳቶች ላይ ያላቸው ነገር እንግዲህ እንትን ስለሚል ዋጋውም ትንሽ ዝቅ የሚል ይመስለኛል። አሁን ለጊዜው እንግዲህ እያያችሁት ያለው ነጋዴውን ነው። ሸማች እንግዲህ ከሆነ ሰዓትም በኋላ ይገባል ብለን እናስባለን። ነገም ቅዳሜም በዓል ነገም ግዢ አለ። ስለዚህ ሁለቱን ቀን ነው እንግዲህ የምንጠብቀው።
ወደ ጥንቃቄው እንምጣና በር ላይ ሲረጭ አይተናል ኬሚካል። ከዛ ባለፈ የተለያዩ ስራዎች ይሰራሉ። ነገር ግን ጥግግቱ አሁንም አልቀነሰምና ይህንን እንዴት ነው የምትከላከሉት?
አሁን ምንድን ነው እያደረግን ያለ ነው? በዚህ በረት ውስጥ ማንኛውም ሰው ከገባ በኋላ ርቀታቸውን ጠብቀው እንዲገበያዩ ነው። ከዛ በተጨማሪ face mask ኦች አሉ። ሁሉም ነጋዴም ሸማችም ሉካንዳም ሲገባ face mask ኣቸውን እየተጠቀሙ ነው የገቡት። ከዛ በተረፈ በባህላዊ የሚጨባበጡት የሚሳሳሙት ነገር አለ። እሱም በአሁኑ ሰዓት ላይ የለም። እነዚህ ነገሮች ተወግደዋል ማለት ነው። ያው እንግዲህ እንደምታየው አንደኛ የኢትዮጵያ ቁም እንስሳት ነጋዴዎች ማህበርም እንደ ኃላፊነት ወስዶ እየተቆጣጠረ ነው እና አሁን ያለሁበትም በረት ላይ ቄራ በረት ላይ ነው እና የዚህ አካባቢ ወጣቶች በጣም በጣም ሊመሰገኑ የሚገባ ነው። ለምን በብዛት በብዛት አስተባብረው ያለውን ነገር arrange አድርገው ንክኪውን ለማራቅ እየታገልን ያለ ነው።
ለስራ ባህሪ ነው።
ስንት ነው በሉ ጠይቁ።
ስንት ነው መጨረሻ ዋጋ?
ይሄ 650፣ 650።
650 ስትል ግልጽ
6500።
አንተ ታዲያ መጨረሻው ይሄ
መጨረሻ አይደለም። እቀንስበታለሁ። ትክክለኛ ዋጋ ብነግረው ደግሞ አያምኑኝም።
እኮ ተናገር። መጨረሻውን ተናገር።
ሶስት ሰው 3000።
አንተም ንገረው። ቢገዛ ይሻላል።
እንካ ሌላም
እዚህ አካባቢ ያገኘሁሽ እንግዲህ የእንስሳት ግብይት ላይ ነውና እንስሳት እየገዛችሁ ነው ያገኘኋቸው። ምን ይመስላል ዘንድሮ ኮሮና ተከስቷል። ህብረተሰቡ እንዴት ነው ጥንቃቄ እያደረገ የሚገበያየው? እናንተስ እንዴት ነው ጥንቃቄ የምታደርጉት?
እኛ ጥንቃቄ አንድ መከላከያ ወይም ደግሞ ሻርባችንን በመጠምጠም ነው። ግን ገዢው ወይም ደግሞ ሻጩ ምንም አይነት ጥንቃቄ ያለ አይመስልም። የገበያውም ደግሞ የዋጋው ሁኔታ በጣም የናረ ነው። ለምን ከበፊቱ በጣም እንትን ያለ ነው። በጣም ተወዷል።
አጠቃላይ እንግዲህ አሁን በተለይ የኮሮና ቫይረስ የሚተላለፍባቸው ብር ስትለዋወጡ፣ በጉን ስታዩ፣ ስትነኩ ነውና እንዴት ነው የገዛችሁት እናንተ?
እኛ ይህንን እየተቀባባን ነው በጎቹን የምንነካው እና ያው ብሩንም ሲሰጡት እንደዛው ነው፣ ጥንቃቄ ባለበት ማለት ነው። እነሱ ግን ዝም ብለው ነው የሚቀበሉ።
ስለዚህ ምን ምን መደረግ አለበት ብላችሁ ነው የምታስቡት እናንተ?
ህብረተሰቡ ግንዛቤ የወሰደ አይመስለኝም እና የበለጠ ለህብረተሰቡ ግንዛቤ በደንብ ቢሰጥ ደስ ይለኛል። ለምን በየሚዲያውም እየተነገረ እየሰማ ብዙም ጥንቃቄ ያደረገ እንትን ግለሰብ የለም። እንደዛው ሻጩ ተጠቃሚው ያው ገዢውም ማለት ነው።
አሁን እናንተ በጉን ገዝታችኋል። እርድም ሲከናወን ጥንቃቄ ማድረግ አለበት። አመጋገባችሁ ጥንቃቄ ማድረግ አለባችሁ። እንዴት ነው ያሰባችሁት?
እኛ የምናርደው ራሳችንን ቤተሰብ ማለት ነው። ሌላ አራጅ ምናምን አናሳርድም። ጥንቃቄውም ደግሞ ራሳችንን ማክስ በማድረግና በጥንቃቄ እንትን ነው የምንጠቀመው ማለት ነው።
ምናልባት ርቀታችሁንስ እንዴት ነው የምትጠብቁት?
ርቀትም በቤትም በምንጠቀምበት ሰዓት አሁን ከውጭ ስንመጣ እንታጠባለን። ወደ ቤታችን ስንገባ ደግሞ ጫማም ልብሳችንን የለበስነውን ቀይረን ነው የምንገባው ማለት ነው።
ጥንቃቄ እንድታደርጉ እንመክራለን። መልካም ዓመት በዓል እንዲሆንላችሁ እንመኛለን። አመሰግናለሁኝ።
እኛም እናመሰግናለን።
ተመልካቾቻችን እየተከታተላችሁ የምትገኙት የማሳ ዝግጅታችንን ነው። የማሳ ዝግጅታችን የፋሲካ በዓልን ምክንያት በማድረግ የእንስሳት እርድ እንቅስቃሴ ምንድን ነው የሚመስለው የሚለውን እያስቃኛችሁ ነው የሚገኙት። በተለይ በግብይቱ አካባቢ እንዳስመለከትናችሁ ቀደም ሲል የከብት ግብይቱ ምንድን ነው የሚመስለው የሚለውን አሳይተናችሁ ነበረ። በቄራ አካባቢ ያለው የከብት ግብይት የኬሚካል ርጭት አለ፣ የሳኒታይዘር ርጭት አለ። ሰዎች እጃቸውን ታጥበው ነው የሚገቡት። ያም ሆኖ ግን በተለይ ጥግግቱ እጅግ አሁንም ለኮሮና ቫይረስ አጋላጭ እንደሆነ ነው የሚያሳየው። ይህንን ጥንቃቄ በጣም ያስፈልጋል። እዚህ አካባቢ ደግሞ ከጀርባ የምትመለከቱት የበግ ግብይት ነው የሚካሄድበት። እንደምትመለከቱት በርካታ በጎች እዚህ ገበያ ቀርበው ነጋዴዎችም እየሸጡ ነው የሚገኙት። ገዢዎችንም ለማየት ሞክረናል። በዚህ ምክንያት እንግዲህ በተለይ የኮሮና ቫይረስን ለመከላከል እየተደረገ ያለውን እያስመለከትናችሁ ነው የምንገኙ። ቀደም ሲል ባየነው የከብት ገበያ አብዛኞቹ ነጋዴዎች የአፍ ማስክ አድርገን የተመለከትነው። እዚህ አካባቢ ያለው ደግሞ እንደምትመለከቱት አብዛኞቹ የአፍ ማስክ የላቸውም። አንዳንድ ናቸው እዚህ ማስክ አድርገው የምንመለከታቸው። በአጠቃላይ በክፍለ ከተማው የእንስሳት ግብይት ምን ይመስላል የሚለውን ደግሞ ከክፍለ ከተማው የንግድ ጽሕፈት ቤት ኃላፊ ጋር በምናደርገው ቆይታ ወደ እናንተ የምናደርስ ይሆናል። አብራችሁ እንድትቆዩ በድጋሚ በአክብሮት ጋብዛለሁ። እንደው የዘንድሮ የቁም እንስሳት ንግድ ምንድን ነው የሚመስለው? በእናንተ እንደ ንግድ ጽሕፈት ቤት ምን ምን ቅድመ ሁኔታዎችን አከናውናችሁ ነበረ? እስቲ ከዚህ እንጀምር።
እንግዲህ ምናልባት አጠቃላይ የቁም ከብት እንስሳት ገበያ በሚመለከት በተለይ ከፋሲካ በዓል ጋር ተያይዞ ከፍተኛ የሆነ የነጋዴ በስፋት የሚያቀርብበትና ሸማቹ በስፋት የሚገበይበት የገበያ ወቅት ስለሆነ እሱን አስመልክቶ እንግዲህ ሰፊ ዝግጅት ነው ያደረግነው ማለት ነው። ያው ቅድመ ዝግጅታችን ምንድን ነው? በተለይ ከኮሮና ቫይረስ ጋር ተያይዞ የበሽታው መስፋፋት አንዱ ከዚህ ከቁም ከብት ግብይትና መጠጋጋት ጋር ተያይዞ የጥንቃቄ ጉድለት ሊኖር ስለሚችል እሱን ጥንቃቄ ደግሞ በቅድመ ዝግጅት በተለያዩ አደረጃጀቶች የገበያ ስርዓቱ ጥንቃቄ የተሞላበት እንዲሆን የተለያዩ አደረጃጀቶችን በማዋቀርና ኃላፊነት በመስጠት ጥሩ ግብይት እንዲሆንና ጥሩ በዓል እንዲሆን ወይም ደግሞ በበዓሉና በዚህ በፋሲካ በዓል ግብይት ምክንያት በሽታው እንዳይስፋፋ ሸማቹ ጥንቃቄ እንዲያደርግና ነጋዴውም ጥንቃቄ እንዲያደርግ ጥሩ ዝግጅት አድርገናል።
ምናልባት ቅድመ ጥንቃቄዎቹ ምንድን ነው የሚመስሉት? እንግዲህ እንስሳት ከተለያዩ የሀገሪቱ አካባቢዎች ነው የሚመጡት። ከሀገሪቱ አካባቢዎች ሲመጡ እንግዲህ ወደ ከተማችን ከመግባታቸው በፊት አስፈላጊውን ጥንቃቄ በማድረግ ረገድ ምንድን ነው እየተሰራ ያለው?
ያው ትክክል ነው። እንስሳቶቹ ከተለያዩ አቅጣጫዎች ከተለያዩ የገጠር አካባቢዎች ነው የሚመጡት በስፋት። እነዚህ ሲገቡ አንደኛ ቅድሚያ ያው ነጋዴው ይሄ information እንዲኖረውና ለራሱ ጥንቃቄ እንዲወስድ፣ በተለይ ደግሞ ሳኒታይዘር ወደ ገበያ ማዕከሉ ሲገባ እንዲጠቀም፣ እጁን ታጥቦ እንዲገባ፣ በተመሳሳይ መልኩ ደግሞ የአፍ መሸፈኛ face mask አድርጎ ወደ ገበያ ማዕከሉ እንዲገባና ይዟቸው የሚገባውን ወይም ደግሞ ወደ ገበያ ወደ ሸማቹ ይዟቸው የሚቀርቡ ከብቶች ደግሞ የበጎችና የቁም ከብት ወይም ደግሞ የበሬ እንስሳቶች አሉ። እነዚህ ወደ ተለያየ አካባቢ ሲሄዱ እንደ ክፍለ ከተማችን ልዩ ዝግጅት አድርገን ነጋዴዎችን በማስተባበር የኬሚካል ግዢ አድርገን ሰዎችን በማስተባበር ጥሩ ጥሩ ሰዎች ስለነበሩ ይሄ በቦቲ ኬሚካሉ እንዲዘጋጅ አድርገን አካባቢውን የመርጨትና ወደ ገበያው ሲገባው እንስሳቶች ተረጭተው እንዲገባው የማድረግና ከዚህ ጋር ተያይዞ ሊመጣ የሚችለውን ምንም እንኳን በጥንቃቄ ጉድለት ሊከሰት የሚችለውን ጉዳይ እንዳለ ሆኖ በኬሚካሉ ደግሞ ማስቀረት የሚቻልበትን ሁኔታ ለመፍጠር ጥረት አድርገናል። ወይም ደግሞ የኬሚካል ርጭት አድርገናል፣ እንስሳቶችንም አካባቢውንም ማለት ነው።
ምናልባት በከብት ግብይቱ ቦታ እንዳየነው የኬሚካል ርጭቱ አይተነዋል፣ ጥሩ ነው። እጅ መታጠብ ሂደቶቹም ጥሩ ናቸው። ነገር ግን የህብረተሰቡ ጥግግት አሁንም አስጊ የሚባል ነው። ለበሽታው በጣም ተጋላጭ ነው። ዳር አካባቢ ያሉ የገበያ የሚያስፈልጋቸው የመግባት ሂደት አለ። ይህንን ቁጥጥር እንዴት ነው ማስቆም አልተቻለም? አሁን ከአስቸኳይ ጊዜ አዋጅ ጋር ነው ያለነው። እንዴት ነው ያለው ችግር?
አዎ፣ እሱ ጋር ተያይዞ ትክክል ነው። የአስቸኳይ ጊዜ አዋጅ ወቅት ላይ ነው ያለነው። ቢቻል ግብይቱ እንዲቀር ነበረ ዝግጅት ስናደርግ የነበረው። ነገር ግን ደግሞ ነጋዴውም ግብይቱን አላቆመም፣ ሸማቹም ከመሸመት አላቆመም ማለት ነው። ስለዚህ ያለን የወሰድነው አማራጭ ምንድን ነው? ቢያንስ እንደ መንግስት ኃላፊነቱ ወስደን ጥንቃቄ እንዲደረግ በእኛ በኩል ያለውን የማስተማር ስራ በቅስቀሳ እዛው አካባቢ የገበያ ቦታዎች ጋር ቆመን በሞንታርቦ ጥግግቶች social distance ወይም ደግሞ የጥግግት የጤና ባለሙያዎች ደግሞ በጤና ዘርፍ ሲሰጥ የነበረውን መልእክት ተግባራዊ እንዲያደርጉ የማስተማር ስራና የማስታወስ ስራ እየሰራን ነው ማለት ነው። ከዚህ ጋር ተያይዞ ግን አሁንም ጥንቃቄው በጣም እጅግ ይጎድለዋል ማለት ነው፣ ይቀረዋል። ጥንቃቄ የተሞላበት አይደለም። እንደዚህም እንኳን በተደራጀ አግባብ ለመሄድ ሞክረን ነጋዴውም ሆነ ሸማቹ ጥንቃቄ በተሞላበት አይደለም እንትን የሚያደርገውና እዚህ ላይ በጣም ከፍተኛ የሆነ ስጋት አለን። አሁንም ከስጋት ለመውጣት ሁሉም ሰው የራሱን ኃላፊነት እንዲወጣ ነው አሁንም እያስታወስን ያለ ነው ማለት ነው። ሸማቹም ነጋዴውም የራሱን ኃላፊነት ሲወጣ ጥግግቱን ወይም ደግሞ ንክኪውን ጥንቃቄ ሲያደርግበት ነውና ይሄ ካልሆነ ደግሞ በሽታው የሚሰፋበት ትልቅ አጋጣሚ ሊሆን እንደሚችል ማወቅ አለብን ማለት ነው። ስለዚህ ይሄን አውቀን ሁሉም ህብረተሰብ ሲሸምት፣ ሁሉም ነጋዴ ምርቱን ይዞ ሲቀርብ ወይም ደግሞ እንስሳቶችን ይዞ ሲቀርብ በጣም ጥንቃቄ በተሞላበትና ኃላፊነት በተሞላበት መልኩ ተግባሩን ማከናወን መቻል አለበት ወይም ደግሞ ግብይቱን ማከናወን መቻል አለበት ብለን ነው የምናስበውና በዚህ ደረጃ ነው እየሰራን ያለ ነው። ሁሉም ባለሙያ፣ ሁሉም አመራር እዚህ ተግባር ላይ ያው ትልቅ ኃላፊነት ተሰምቶት ተግባር ላይ ነው ያለው ማለት ነው። ነገር ግን በዛ ልክ የሚደረገው ጥንቃቄ አሁንም ገና የሚቀር እንደሆነ ነው እያየን ያለ ነው።
ወደ በግ ግብይቱ ስንመጣ አሁንም ጥሩ ነው። የኬሚካል ርጭቶች አሉ፣ በመንግስት በኩል እየተሰሩ ያሉ ስራዎች አሉ። ነገር ግን አብዛኛው የበግ ነጋዴ ደግሞ ማስክ አላደረገም። በሰፊ ሜዳ ላይ ነው እያደረጉ ያሉት። ጥግግታቸው የገዢውና የተገበያዩ እንትኑን የጠበቀ አይደለም እና ይሄ ደግሞ በጣም አጋላጭ ነው። ከተለያዩ አካባቢዎች ነው የሚመጡት፣ ክልከላ የለበትም እና ይሄንን እንዴት ነው መቆጣጠር የሚቻለው? እንደው ካልሆነ ጥንቃቄው ካልተደረገ ማስቆምስ አይቻልም። አሁን በጣም ከባድ ነው።
አዎ፣ በዚህ ሁኔታ የሚቀጥል ከሆነ ማስቆማችን አይቀርም፣ ገበያውን መበተናችን አይቀርም። Even አሁን የበሬ ወይም ደግሞ የቁም ከብት እንስሳው ገበያ ራሱ የቄራ በረት ገበያና ታች ወረዳ 5 ላይ የካባ ገበያ ቦታ ላይ ሁለት ቦታ ነው ያደረግነው። ሁለት ቦታ ላይ ነው ያደረግነው። ሸማቹም ይሄን አውቆ ሁለቱም ቦታ ሁለቱም ቦታ እርቀትን በጠበቀ መገበያየት የሚችልበትን ሁኔታ ራሱ ኃላፊነት መውሰድ መቻል አለበት ማለት ነው እንጂ መንግስት በመቆጣጠር ብቻ ወይም ደግሞ በሚሰጠው ትምህርት ብቻ ይህንን ነገር ማስቀረት አይቻልም። ስለዚህ ሁሉም ኃላፊነት ተሰምቶት የማይገባይ ከሆነ አሁንም ይሄ ገበያ ቢቀር ይሻላል ማለት ነው። ያለዛ ከፍተኛ በሆነ መልኩ በሽታው የሚሰራጭበት ሁኔታ ሊፈጠር እንደሚችል ሁሉም ሰው ማወቅ መቻል አለበት። ይሄን አውቆ ሸማቹም ጥግግቱን አቁሞ ወይም ደግሞ በርቀት መሸመት መቻል እንዳለበትና ከንክኪ ራሱን መቆጠብ መቻል አለበት። Face mask ማድረግ መቻል አለበት። ጓንት ማድረግ መቻል አለበት። አብዛኛው አሁን በተለይ በግተራ አካባቢ ነው የማክስ ያለማድረግ ሁኔታ ያለው እንጂ ወደ ቁሙ ወደ በሬ አካባቢ ስንሄድ ደግሞ የበሬ ግብይቱ ማንም ሰው የ face mask ሳያደርግ ወይም ደግሞ ሳኒታይዘር ሳይጠቀም ወደ በረቱ አይገባም። ሸማችም ይሁን ነጋዴ ማለት ነው። እዛ አካባቢ ያለው የተሰራው ጥሩ አደረጃጀት ስለነበረ እሱ ጥሩ ነው ብለን እናስባለን። እዚህ አካባቢ በግተራ አካባቢ ያለው ግን አሁንም ጥንቃቄ የሚጎድለውና ማስተማርም አስፈላጊ ከሆነ ደግሞ መበተንም እንደሚቻል ነው ያው እኛ እየሰራን ያለ ነው ማለት ነው።
እንግዲህ ወደፊት አስተካክላችሁ የተሻለ የግብይት ስርዓት እንደሚኖር ተስፋ እናደርጋለን። በነገራችን ላይ ነጋዴዎች አንስተንላቸው ነበረ። ግብይቱስ እንደው ምንድን ነው የሚመስለው? ማለት እንደ ወትሮው ነው? አሁን ዋናው ነገር ነጋዴውን ከተጠቃሚው ጋር በማገናኘት ገቢ እንዲያገኝ ማድረግ ነውና እንዴት ነው ያለው አሁን?
ያው አሁን መታሰብ ያለበት ወቅቱን ነው ማሰብ ያለብን። ምናልባት አሁን ነጋዴዎች ገዢ የለም ሸማች የለም የሚል የራሳቸው የሆነ ሀሳብ አለ። እሱ ተገቢ ነው ብለን አናስብም። እንደውም እዚህ ወቅት ላይ ቢቀር ነው የሚሻለው። ምክንያቱም በሽታው ሊተላለፍበት የሚችልበት ጥሩ አጋጣሚ ሊሆን ስለሚችል ማለት ነው። ስለዚህ ይሄ እንዳይሆን ደግሞ አንደኛ ይሄ ገበያው እንዲቀር ነው ጥረት ስናደርግ የነበረው። Still now ግን ስላልቀረ አሁን በምናደርገው ጥንቃቄ ነው ልንከላከለው የምንችለው ማለት ነው። ስለዚህ ስንኖር ነው ማንም ሰው ሸምቶ በዓሉን ሊያሳልፍ የሚችለው ወይም ደግሞ የትኛውም ነጋዴ የሚገበያየው ወይም ደግሞ የሚሸጠውን ሊያቀርብ የሚችለው። በዚህ ሁኔታ ግን ጥንቃቄ ካላደረግንም ነገ ለምናስበው የንግድ እንቅስቃሴ ህይወታችንም አይኖርም ማለት ነው። ስለዚህ ጥንቃቄ ማድረግ ያለብን አሁን ሸማች የለም በሚለው ሀሳብ መቆዘምና ከጥንቃቄ መገደብ ትክክል አይደለም ማለት ነው። ስለዚህ ሸማቹም ቢሆን ይሄ ገበያ እንዲያልፍ ነው እንደውም በጥንቃቄ ማሳለፍ ያለበት። ነጋዴውም ቢሆን ብዙ ሸማች አልመጣም ብሎ ከጥንቃቄ ራሱን መቆጠብ የለበትምና በጥንቃቄ ይህንን በዓል ማሳለፍ መቻል አለብን። ስለዚህ ሁሉም ሸማች ኃላፊነት ካልተሰማው፣ ሁሉም ነጋዴ ኃላፊነት ካልተሰማው በጣም አስቸጋሪ ወቅት ላይ ነው ያለነውና ከሚበተን ጥንቃቄ አድርጎ መጠቀም ነው። ያለዛ ግን እኛ አሁንም የጸጥታ ኃይሎችንም እያጠናከርን ያለ ነው። ከዚህ በላይ ደግሞ አስቸጋሪ ሁኔታ የሚሆን ከሆነ ግን የምንበትን መሆኑን ነው ያው እያሰብንና እየሰራን ያለ ነው ማለት ነው።
በጣም አመሰግናለሁ። መልካም በዓል ብያለሁ። እንግዲህ ቁጥጥራችሁን ጠንከር እንደምታደርጉ ተስፋ እናደርጋለን። አመሰግናለሁ። ይበድቅ
እኔም አመሰግናለሁ። በዚሁ ግን ትልቁ መልእክቴ የትኛውም ሸማች ይሁን face mask ሳያደርግ ሳኒታይዘር ሳይጠቀም የትኛውም የገበያ ቦታ ላይ ባይገባ ይመረጣል። መጀመሪያውኑ ለዚህ ጉዳይ ላይ ራሱን ባያዘጋጅ ይመረጣል። ነጋዴውም ይህን ኃላፊነቱ ወስዶ ተግባሩን እንዲያከናውን መልእክታችን ነው ማለት ነው። ስለዚህ በዓሉ መልካም በዓል እንዲሆን ከበዓሉ ማግስት ግን በጥንቃቄ ጉድለት ብዙ ችግሮች እንዳይፈጠር ሁሉም ሰው ኃላፊነት ተሰምቶት ይህንን የበዓል ወቅት እንዲያሳልፍ እንደ ንፋስ ላፍቶ ክፍለ ከተማ ንግድና ኢንዱስትሪ ጽሕፈት ቤት መልእክታችን በዚህ ሁኔታ እየሰራን እንዳለና ይህን መልእክት በአግባቡ ተግባራዊ እንዲያደርጉት ነው እኛም መልእክታችን የምናስተላልፈው ማለት ነው።
ተመልካቾቻችን፣ የዛሬው የማሳ ዝግጅታችን ዋና ትኩረቱን ያደረገው የፋሲካ በዓልን ምክንያት በማድረግ የቁም እንስሳት ወይም የእርድ እንስሳት ግብይት ምን ይመስላል የሚለውን ነበረ ወደ እናንተ ያደረሰው። እንደተከታተላችሁት በዚህ በቄራ አካባቢ በተለይ በተለያዩ ጥንቃቄዎች ግብይቱን ለማከናወን ሙከራዎች እየተደረጉ ተመልክተናል። ወጣቶች እየተሳተፉ ነው። የእርድ እንስሳት ማህበራትም እንዲሁ ተሳትፎ አድርገዋል። ዝግጅቱ እንግዲህ የኬሚካል ርጭት፣ ከብቶቹ ተረጭተው ነው የሚገቡት፣ የማስክ ማድረግና እጅ መታጠብ የመሳሰሉትን ወደ እናንተ አድርሰናል። ከዛ ጎን ለጎን ደግሞ ማህበራዊ ጥግግቱ አሁንም አስጊ ሁኔታ ላይ እንዳለም የዝግጅት ክፍላችን ታዝቧል። በዚህ በበግ ተራ ደግሞ እንደተከታተላችሁት ከሆነ አብዛኞቹ አልፎ አልፎ ካልሆነ በስተቀር የአፍ መሸፈኛ ወይም ማስክ አላደረጉም። ለማንኛውም የግብይት ሂደቱ ይህን ይመስል ነበረ። ሁላችንም የኮሮና ቫይረስን ለመከላከል ያለንን በማካፈል ጥንቃቄ የተሞላበት ግብይትና የእርድ ስነ ስርዓት በማከናወን በዓሉን በሰላም እንድናሳልፍ የማሳ ዝግጅት ክፍላችን ይመኛል። መልካም ጊዜ ብያለሁ።